በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 22 በዚህች ቀን ቅዱሳን ቆዝሞስና ድሚያኖስ ወንድሞቻቸውም አንቲቆስ፣ ዮንዲኖስ፣ አብራኒዎስ በሰማዕትነት አረፉ። እሊህም ዲዮማ ከምትባል ከተማ ስለ እግዚአብሔር ልጅ የታነጸች ግንብ ካለችበት አርሚያ ከምትባል አገር ናቸው። እናታቸውም ቴዎዳዳ እግዚአብሔርን የምትፈራና የምትራራ መጻተኞችንና ድሆችንም የምትወዳቸው የምትረዳቸው ናት። አባታቸውም ከሞተ በኋላ ልጆቿን እያስተማረች አሳደገቻቸው። እሊህም ሁለቱ ቆዝሞስና ድሚያኖስ የሕክምና ጥበብን ተምረው በሽተኞችን ያለ ዋጋ የሚፈውሷቸው ይልቁንም ድሆችን አብዝተው የሚረዷቸው ሆኑ። ወንድሞቻቸው ሦስቱ ግን ወደ ገዳም ሄደው መነኮሱ። በጾምና በጸሎትም ተጠመዱ። ከአባ አጋጊዮስ አደራ ባስጠበቀው በንጉሱ ቁዝ ልጅ ምክንያትም ዲዮቅልጥያኖስ ክዶ የረከሱ ጣዖታትን ባመለከ ጊዜም በምዕመናን ላይ መከራ ሆነ። ገንዘብ ወዳጅ አጋጊዮስ ብዙ ወርቅን ተቀብሎ የንጉስ ቆዝን ልጅ ወደ አባቱ ልኮታልና። ከዚህም በኋላ የንጉስ ቆዝን ልጅ ዲዮቅልጥያኖስ ዳግመኛ ከጦር ሜዳ አግኝቶ ማረከው። እርሱንም የንጉስ ልጅ ሰውሮ አባ አጋጊዮስን ጠራው። ያንንም አደራ የሰጠውን የንጉስ ቁዝን ልጅ እንዲያመጣ አዘዘው። አጋጊዮስም ሙቶ ተቀብሯል ብሎ በሐሰት ተናገረ። በዚያንም ጊዜ በመሰዊያው ፊት አማለው። እሳትም ከሰማይ ወርዳ እንደምታቃጥለው ጠበቀ። የእሳትም መውረዷ በዘገየ ጊዜ ወርቅን በእሳት አቅልጦ አጠጣውና አቃጠለው። ስለዚህም ከወርቅና ከብር የተሰሩ ጣዖታትን አመለከ። ቆዝሞስና ድሚያኖስ በሀገሩ ሁሉ ስለ ክርስቶስ እነርሱ እንደሚያስተምሩ ዲዮቅልጥያኖስን በሰማ ጊዜ ወደ እነርሱ እንዲያቀርቧቸውም አዘዘ። በደረሱም ጊዜ ለአገረ ገዢው ለሉሊያኖስ እንዲያሰቃያቸው ሰጠው። እርሱም በብዙ ስቃዮችን ማሰቃየትን ጀመረ። በእሳት የሚያቃጥልበት ጊዜ አለ። በግርፋትም የሚገርፍበትም ጊዜ አለ። ሦስት ወንድሞችም እንዳሏቸው ሰምቶ እነርሱንም ወደ እርሱ አስመጣቸውና አምስቱንም በመንኮራኩር ውስጥ እንዲያሰቃዩአቸው አዘዘ። ከዚህም በኋላ ከእሳት ውስጥ ጨመሯቸው። በውስጡም 3 ቀኖችና ሌሊቶች ኖሩ። ያለ ጥፋትም በጤንነት ወጡ። ዳግመኛም ከብረት አልጋ ላይ አስተኝተው ከበታቻቸው እሳትን አነደዱ። እግዚአብሔርም ያለ ጥፋት ጠበቃቸው። መኮንኑም እነርሱም ማሰቃየት በሰለቸው ጊዜ ወደ ንጉሥ መለሳቸው። ንጉሱም ዳግመኛ ታላቅ ስቃይን አሰቃያቸው። ቴዎዳዳ እናታቸውም የምታስታግሳቸው ንጉሱንና የረከሱ ጣዖቶችንም የምትረግም ሆነች። በዚያንም ጊዜ አንገቷን በሰይፍ እንዲቆርጡ አዘዘም። የሰማዕትነት አክሊልንም ተቀበለች። ስጋዋ ግን በምድር ላይ ወድቆ ነበር። ቆዝሞስም እንዲህ ብሎ ጮኸ። የዚህች አገር ሰዎች ሆይ፣ ይህችን አሮጊት መበለት ስጋዋን አፈር አልብሶ ይሰውራት ዘንድ ከውስጣችሁ ርኅራኄ በልቡ ያደረበት የለምን? የህርማኖስ ልጅ ቅዱስ ፊቅጦርም በሰማ ጊዜ ተደፋፍሮ ስጋዋን ገንዞ ቀበራት። ንጉሱም እነርሱም ማሰቃየትን በሰለቸ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። የሰማዕትነት አክሊልንም በመንግሥተ ሰማያት ተቀበሉ። ከመከራውም ዘመን በኋላ ቤተ ክርስቲያን ተሰርታላቸው ስጋቸውን በውስጡ አኖሩ። ከእርሳቸውም ድንቆች የሆኑ ብዙዎች ተአምራት ተገለጡ። ለእግዚአብሔርም ምስጋና ይሁን። እኛንም በእነዚህ በቅዱሳን ሰማዕታት ጸሎት ይማረን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያን ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ደቂቀ ቴዎዳዳ ዘትንዱ በባስማቲዮሙ ለላዱ ዘኮነቶሙ ምህባ ለእግዚአብሔር በፈቃዱ ማይፀነ ምድር አምሳለ ሕፃናት ዘይትወለዱ ለእሳት ግሩም እስከ ሃልቀ ኖዱ። በዚህችም ዕለት 262 ወንዶች 49 ሴቶች የቅዱስ ቆዝሞስ ማህበር የሆኑና ቀሌሜንጦስም በሰማዕትነት አረፉ። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም እብል ክልኤተ አማአተ ወስሳ ወክልኤተ እደወ ኃይል እሎንተ አዲ 49 አነስተ እንዘይዘልፉ ንጉሰ ወይጼሉ ጣዖተ ምስለ ቆዝሞስ ደርገ ዘኮኑ ሰማዕተ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 23 በዚች ቀን የመቶ አለቃ የነበረ ጻድቁ ቆርኔሌዎስ አረፈ። በዚህች ዕለት ዳግመኛ የስሙ ትርጓሜ የእግዚአብሔር አገልጋይ የሆነ የነቢይ አብዲዩ የእረፍቱ መታሰቢያ ነው። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጸምዱከ ዘልፈ ለላነብብ ተወከ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩበ ምላቡ ብውላን ዘተርፈ ነቢያት፣ ቅዱሳን፣ ዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ኢራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በእዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።